بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله تعالى وبركاته። يقول المصطفى صلى الله عليه وسلم: من يرد الله به خيرا يفقهه في الدين። የአላህ መልእክተኛ ሰሒህ በሆነው ሐዲታቸው ምን ይሉናል? አላህ አንድን ሰው መልካም ነገር ሲሻለት يفقهه في الدين፣ ዲኑን ጥልቅ አዋቂ ያደርገዋል ይላሉ። ዛሬ ኡመተን ወሰጣ የሚዛናዊ ህዝቦች የዛሬው ፕሮግራማችን ኢንሻአላህ የተለያዩ አርዕስቶችን የምናነሳበት ፕሮግራም ነው የሚሆነው። የመጀመሪያ ግን ከፈህም ነው የምጀምረው። በዚህ በተከበረው ሐዲታቸው እንግዲህ አንድ ሰው አላህ ዘንድ ተወዳጅ የመሆኑ ትርጉሙ ማሳያው ጥልቅ የሆነ በዲኑ ላይ ጥልቅ የሆነ እውቀት ይሰጠዋል ነው። ጥልቅ የሆነ እውቀት አላህ ሲሰጠው ይህ ሰው ዲኑን በደንብ ይረዳል ማለት ነው። ሰፊ እውቀት ያለው ሰው ደግሞ ጠርዘኛ አይሆንም። ሁሌም መካከለኛ፣ ሁሌም ሚዛናዊ፣ ሁሌም በላጭ ሰው ነው የሚሆነው። ስለዚህ من مرتكزات الوسطية ከወሰጥያ ዋና መነሻ መቋሚያው ዋናው point ኡ الفهم الصحيح ነው፣ ትክክለኛ understanding ነው ማለት ነው። አንድ ሰው ትክክለኛ understanding ካለው የመጀመሪያ سلامة العمل من أي انحراف፣ ከማንኛውም ብልሹ ከሆኑ ተግባራቶች ይህ እውቀቱ ይህ ለእስልምና ለዲኑ ያለው ጥልቅ ግንዛቤው ከተለያዩ የስራ ብልሽቶች ይጠብቀዋል ማለት ነው። ወይም ደግሞ ትልቅ የሆነ ሀደፍ ይኖረዋል አንድ ሰው። መቼስ በዚህ ምድር ላይ ስንመጣ الله عز وجل وما خلقت الجن والإنس إلا ليعبدون፣ ሰዎችንም ሆነ አጋንንቶችን እኔን እንዲገዙኝ ያመቻቸሁላቸው አድርጌ ቢሆን እንጂ አልፈጠርኳቸውም ብሏል። የተፈጠርነው አላህን ለመገዛት ነው። መመለሻችንም وإلي المصير ብሏል። ወደ አላህ ነው መመለሻነታችን። መነሻችንም ከአፈር ነው። كلكم من آدم وآدم من تراب። ስለዚህ እነዚህ ከየት ነው የመጣ ነው? ወዴት ነው? ስራችንስ ምንድነው? በዚህ ምድር ላይ እነዚህ አህዳፎቻችን ናቸው ማለት ነው። ስለዚህ ይሄ መነሻና መድረሻውን አንድ ሰው በደንብ አድርጎ ጠንቅቆ የሚያውቀው ፈህም ሲኖረው ነው። ፈህም ደግሞ ከዒልምም በላይ ፊቅህ የሚባል ደረጃ ላይ ሲደርስ ነው ማለት ነው። ሁለተኛው القدرة على مواجهة الصعاب التحديات والصعاب፣ ትልልቅ የሆኑ ችግሮች፣ ተራራ የሚያክሉ ችግሮች በኡማው ላይ በማህበረሰቡ ላይ ወይም ደግሞ እንደ ግለሰብ በሱ ላይ ሲከሰቱ እነዚህን ተሐዲ የማድረግ አልፎ የመራመድ አቅም ይኖረዋል ማለት ነው ፈህም ያለው ሰው። ሌላው አንድ ተግባር ላይ استمرارية ይኖረዋል፣ continuity ይኖረዋል፣ ቀጣይነት ይኖረዋል ማለት ነው። አንድ የሆነን ስራ ጀምሮ ትቶት ሌላ ስራ ውስጥ አይገባም። ምክንያቱም ይሄ ሰው በዚህ ምድር ላይ ማሳካት የሚፈልገው ነገር ስላለ በዛ መልኩ እንዲቀጥል የሚያደርገው አሁንም ፈህሙ ነው ማለት ነው። ሌላው أيها الإخوة الفهم الصحيح يعين على سلامة العمل وحسن التطبيق ويقي صاحبه العثرات። እንግዲህ ስራችን ውብ እንዲሆን ስራችን ቀጣይነት እንዲኖረው ከተለያዩ እንድልጫዎችም ምን ይጠብቀዋል ማለት ነው። ፈህም ያለው ሰው፣ ዓሊም የሆነ ሰው፣ በዲካ የተለያዩ ነገሮችን የእስልምና የተለያዩ ጉዳዮችን በጥልቀት የሚረዳ ሰው ከነዚህ ነገሮች ይቆጠባል ማለት ነው። እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም አንድ በጣም የሚገርም ሐዲስ አላቸው። የሆነ ቀን የሑነይን ዘመቻ ጊዜ ይመስለኛል ካልተሳሳትኩኝ፣ የገኒማ ገንዘቦችን እያከፋፈሉ ባለበት ሰዓት ላይ አንድ ሰው ይመጣና اعدل ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም፣ አስተካክል፣ ይሄ የሰጡት ስጦታ fair አይደለም፣ ትክክለኛ አይደለምና ማስተካከል አለብህ ይላቸዋል። እንግዲህ እንደሚታወቀው ረሱሉ ሰለላሁ ዐለይሂ ወሰለም ለራሳቸው ክብር ብለው አንድም ቀን ከራሳቸው ክብር ላይ ተከላክለው አያውቁም። ኢላ የአላሁ ዐዘ ወጀል ዲን ሲነካ፣ የአላህ ክብር ሲነካ፣ ዲኑ በተለያየ አጋጣሚ ሲወቀስ ምናምን ሲያዩ ብቻ ያኔ ይነሳሉ። ይህን የረሱሉ ሰለላሁ ዐለይሂ ወሰለም إن لم أعدل فمن يعدل፣ እኔ ካላስተካከልኩኝ أمين هذه الأمة የዚህ ኡማ አሚን ተብዬ ተአማኝ ተብዬ ወሕይ ወርዶልኝ ቁርአንን ተሸክሜ ይህንን ኡማ ከአላህ ጋር እያስተዋወቅኩኝ እኔ ካልታመንኩማ ማን ይታመናል አሉና አንድ የሚገርም ሐዲስ ተናገሩ። ይሄንን ሰው አስመልክቶ እና የእሱን ተከታዮች አስመልክቶ إن له አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ለዚህ ሰው ያሉት أصحابا يحقر أحدكم صلاته مع صلاتهم وصيامه مع صيامهم ويقرؤون القرآن لا يجاوز تراقيهم። ይህ ሰው እኮ ብቻውን አይደለም። የመጀመሪያው ሰው ሊሆን ይችላል ዙልኹወይሲራ። ነገር ግን እሱና ከሱ በኋላ የሚመጡት ሰዎች በጣም የሚገርማችሁን ሲፋዎች መገለጫዎቻቸውን ልንገራችሁ አሉ። እነዚህ ሰዎች ያኒ ሰላታችሁ ከነሱ ሰላት ጋር ስታነጻጽሩት በጣም ያንስባችኋል። ጾማችሁም ከነሱ ጾም አንጻር ስታዩት በጣም ያንስባችኋል። ቁርአኑን ሲቀሩት ማሻ አላህ ናቸው። ነገር ግን ከዚህ ካንገታቸው ከጉሮሯቸው አይወርድም፣ የላይ የላይ ነው አሉ። ይህ ሰው ኻሪጅ ነው፣ ከጀማዓው ከጀማዓተል ሙስሊሚን የወጣ ሰው ነው። ለሱም ብዙ ተከታዮች አሉት አሉ። እንግዲህ ይሄ ሰው በዚህ መልኩ ነቢዩ ዓለይሂ ሰላቱ ወሰላም እሱና የእሱን መሰል በዚህ መልኩ መናገራቸው ይሄ ሰው ፈህሙ የተስተካከለ አይደለም ማለት ነው። ሐታ የዚህ የፈህም አለመስተካከል የግንዛቤው አለመስተካከል ታላቁን ሰው እንኳን ኸይሩ መን ወጢአት ቀደሙሁ አልአርድ፣ ይችን መሬት ከረገጡ ሰዎች በላይ የበላይ የሆኑ ሰው ወይም ሰይዱል ሙርሰሊን ወልአንቢያ የነቢያቶች ሁላ የሩሱሎች ሁላ የበላይ አይነታ የሆኑትን ሰው እንኳን اعدل ይላቸዋል ማለት ነው። ይሄ እንግዲህ ትልቅ የሆነ የፈህም መዛባት ነው ማለት ነው። አንድ ሰው ዲኑን ጠንቅቆ ካላወቀ እንዲህ አይነት ችግር ሊያጋጥም ይችላል ማለት ነው። ይሄ ሰው በጣም የሚያዓጅበው ነገር እንደውም ሙአሪኾቹ እዛው ሐዲስ ላይ ረጅም ነው ሐዲሱ በሚያስቀምጡበት ጊዜ በጣም የጺሙን መርዘም ይጠቅሳሉ። ግንባሩ ላይ የበሬ የግመል እንትን ያክል ነበረ ግንባሩ ስጁድ የሚያደርግበት ቦታው ማለት ነው። እና ዒባዳ ላይ ማሻ አላህ ነው። ነገር ግን ፈህሙ የተስተካከለ ስላልነበረ በዚህ መልኩ የመጀመሪያው የኸዋሪጆች ረኢስ ተሰኝቷል ማለት ነው። ሌላው እንግዲህ በሌላም ሐዲታቸው ረሱሉ ሰለላሁ ዐለይሂ ወሰለም ፈቂሁን ዋሂድ አሸዱ ዐለ ሸይጣኒ ሚን አልፊ ዓቢድ ብለዋል። አንድ ፈቂህ የሆነ ሰው፣ አንድ እስልምናን ዲነል ኢስላም በትክክል የተረዳ ሰው ከ1000 አላዋቂዎች በሸይጣን ላይ በጣም ከባድ ነው፣ ሸይጣን ይከብደዋል ይህ ሰው ይላሉ። 1000ን ሰው ሸይጣን አግለብልቦ የፈለገውን ስራ ማሰራት ይችላል መሀይማን እስከሆኑ ድረስ፣ ዲናቸውን እስካልተረዱ ድረስ። ነገር ግን አንድ ዲኑን በደንብ የሚረዳ ሰው ካለ ሸይጣን ፈጽሞኑ አይቀርበውም ይላሉ ይሄንን ሰው። ምክንያቱም የሸይጣንን መጋቢያ የሸይጣንን መውጫ ስለሚያውቅ፣ ከሸይጣን እንዴት መከላከል እንዳለበት ስለሚያውቅና የእሱን ተንኮሎች ስለሚያውቅ አላሁ ዐዘ ወጀል የሸይጣንን መንገድ እግር በእግር አትከታተሉም ስላለው በዚህ መልኩ ከሸይጣን መከላከል ስለሚችል ማለት ነው። ዑመሩል ፋሩቅ ሰይድና ዑመርም ረዲየላሁ ዐንሁ አርዳህ አንድ የሚገርም ጥበብ ተናግረዋል። ለሞቱ አልፊ ዓቢድን ቃኢም ለይሊ ሳኢም ነሃሪ አህወኑ ሚን መውት ልዓቂል ልበሲሪ። 1000 ሌሊትን ሙሉ ሲሰግዱ የሚያድሩ ቀኑ ሙሉ ሲጾሙ የሚውሉ 1000 ሰዎች ከሚሞቱ መሞታቸው ይሻላል አንድ የአላህን ዲን ሐላልና ሐራሙን ለይቶ የሚያውቅ አንድ ሰው ከሚሞት እነዚህ 1000 ዓቢዶች ቢሞቱ ይሻላል ይላሉ ሰይድና ዑመር ረዲየላሁ ዐንሁ አርዳ። ምክንያቱም ይለያያሉ። ከማ የቁሉ ሻፊዒዩ ረሒመሁላህ፣ ሻፊዒ እንደሚሉት አንድ ዓሊም በሞተ ጊዜ ثلم في الإسلام ثلمة፣ በእስልምና ውስጥ አንድ የሆነ ክፍተት ይፈጠራል አሉ። ይሄንን ክፍተት የሚዘጋው የለም እሱን የመሰለ ዓሊም የተተካ ቢሆን እንጂ ይላሉ። ይህንን ሰው የመሰለ ዓሊም ደግሞ መተካት አመታትን ይወስዳል ማለት ነው። ነገር ግን እነዚህ ዑባዶቹን ያለ እውቀት አላህን የሚገዙ ሰዎች ግን በአንድም ቀን በአመታትም ሊተኩ ይችላሉ ማለት ነው። ለዚህም ነው አላሁ ዐዘ ወጀል ፈፈሀምናሃ ሱለይማነ ወኩለን አተይና ሑክመን ወዒልማ ብሎ አንዱን ነቢይ ከሌላኛው ነቢይ ያበላለጠውም በዚሁ በፈህም ጉዳይ ነው ማለት ነው። ኢብኑል ቀይም አልጀውዚያ ረሒመሁላህ አንድ ደስ የሚል ንግግር አላቸው። ምን ይሉናል? ሲሐቱል ፈህሚ የ understanding መስተካከል፣ የግንዛቤ መስተካከል፣ وحسن القصد መልካም እሳቦትም እንደዚሁ መኖር من أعظم نعم الله التي أنعم بها على عبده በአንድ ባሪያ ላይ ከተዋሉ ውለታዎች ሁሉ የበለጡት እነዚህ ሁለቶቹ ናቸው። እነዚህ ሁለቶቹ ንጥረ ነገሮች ያሉት ሰው አላህ በእርግጥም ትልቅ ነገሮችን ሰጥቶታል ማለት ነው ይላሉ። በል ኧረ እንደውም አሉ ما أعطي عبد عطاء بعد الإسلام أفضل ولا أجل منهما። እንደውም አንድ ግለሰብ ከእስልምና በኋላ፣ እስልምናን አላህ ከቸረው በኋላ ከነዚህ ከሁለቶቹ የተሻለ ምንም አይነት ስጦታን አልተሰጠም። بل هما ساق الإسلام፣ እንደውም እነዚህ ሁለቶቹ የእስልምና መቋሚያ ናቸው። وقيامه عليهما፣ በእነዚህ ላይ ነው እስልምና የሚቆመው ማለት ነው። صحة الفهم وسلامة القصد ማለት ነው። በእነዚህ በሁለቶቹ ላይ ነው ይላል። وبهما يأمن العبد من طريق المغضوب عليهم الذين فسد فهومهم፣ ከነዚህ understanding ኣቸው ግንዛቤያቸው ከተሳሳተባቸው፣ ከጠመሙት፣ አላህ ከተቆጣባቸው ሰዎች መንገድ ሊነጻ ወይም ደግሞ ሊጸዳ የሚችለው በእነዚህ በሁለቶቹ ነው። وطريق الضالين الذين فسدت فهومهم፣ understanding ኣቸው ከተበላሸባቸው፣ አላህ ከተቆጣባቸው ከይሁዳና ከነሳራ መንገድ የሚጸዳው በእነዚህ በሁለቶቹ ንጥረ ነገሮች ነው ይላሉ። ከነዚህ ነገሮች ጸድቶ ويصير من المنعم عليهم፣ አላህ ጸጋውን ከዋለላቸው ሰዎች ጎራ ሊያሰልፉት የሚችሉት እነዚህ ሁለቶቹ ነገሮች ናቸው። እነዚህን እንግዲህ ሁሌም በሰላታችን ውስጥ ሁሌም غير المغضوب عليهم ولا الضالين፣ ከጠመሙትም ሆነ አንተ ከተቆጣህባቸው ውጭ አድርገን ብለን اهدنا الصراط المستقيم ብለን በዱዓችን እንደምናጠናክረው ማለት ነው። እነዚህ ሁለቱ ነገሮች ይላሉ وصحة الفهم نور يقذفه الله في قلب العبد يميز به بين الصحيح والفاسد። ይሄ ትክክል ነው፣ ይሄ ብልሹ ነው የሚለውን ነገር ሊለይ የሚችለው አንድ ሰው በእነዚህ በሁለት ነገሮች ነው። والحق والباطل والهدي والضلال والغي والرشاد፣ ጥሜቱን ከቅኑ፣ ሐራሙን ከሐላሉ፣ ጥሩውን ከመጥፎው የሚለየው በእነዚህ በሁለቶቹ ምክንያት ነው ይላሉ። ኢዕላሙል ሙወቂዒን አን ረቢል ዓለሚን የተሰኘው ውብ የሆነ መጽሐፋቸው ላይ በዚህ መልኩ አስቀምጠውልናል ማለት ነው። እንግዲህ ይህን ያክል ስለ ፈህም ካወራኋችሁ ፈህም የሚባለው ነገር የወሰጥያ ወይም የሚዛናዊነት ዋና መነሻ spring board ነው ካልኳችሁ ይሄ ፈህም የሌላቸው አካሎች ምን አይነት ችግሮች ውስጥ ሊኖሩ እንደሚችሉ የተወሰኑ ነጥቦችን እናያለን ኢንሻአላህ። እንግዲህ أيها الإخوة ስለ ፈህም በምናወራበት ጊዜ ሐቂቃ ዲነል ኢስላም በፈህም ላይ ነው የተመሰረተው። ፈህም የሌለው ሰው በጣም ይቸግራል። እንደውም በቅርቡ አንድ ጓደኛ እየነገረኝ western ካሉ ሀገሮች ውስጥ አንድ ሀገር ላይ የሆነ ሰው ይሰልማል ይለኛል እና ይሄ ሰው ሰልሞ ወዲያው እንደሰለመ ሰዎች ይጠይቁታል። ተገርዘሃል አልተገረዝክም ብለው ይጠይቁታል እና አልተገረዝኩም ይላቸዋል። ይሄ ገና አዲስ ወደ እስልምና እየገባ ነው። አይ ካልተገረዝክማ ስለማይቻል መገረዝ አለብህ ይሉታል። ምክንያቱም መገረዝ ግዴታ ነው በዲናችን ይሉታል። No እኔ መገረዝ አልፈልግም ይላቸዋል። ካልተገረዝክማ አይሆንም፣ እስልምናህ አይሰብትልህም፣ አይገኝልህም። እንግዳውስ እስልምናችሁን አልፈልግም እወጣለሁኝ ሲላቸው አይ ከወጣህማ ደግሞ አንገትህን ትቆረጣለህ ይሉታል። ይህ ሰው ስገባ ከታች ስወጣ ደግሞ ከላይ ልትቆርጡኝ ነው እንዴ ብሎ ከእስልምና የወጣበት አጋጣሚ እንዳለ አንድ ጓደኛ ያጫወተኝ ነው። እንግዲህ ጉዳዩ እውነት የሚሆን ውሸት፣ ዞሮ ዞሮ ግን እንዲህ አይነት ፈህማችን ካልተስተካከለ ብዙ ችግሮች ውስጥ እንደምንገባ ነው የሚያሳየው። ይሄ ያነሳሁላችሁ ታሪክም ሐቂቃ እንዲህ ቀላል አይደለም። በሰይድና ዓሊና በሰይድና ሙዓዊያ መካከል የተፈጠሩ ወንድማዊ ግጭቶችን በጣም አጉልቶ የታሪክ ጠባሳ የጣሉብንም እነዚህ understanding ኣቸው ያልተስተካከሉ ሰዎች መሆኑ ይሄ እንግዲህ ሳይታለም የተፈታ ነገር ነው። ሁላችንም የምናውቀው ነገር ነው። ሁለት ሙእሚን ጎራዎች ተጣልተዋል። ለሐቅ ሲሉ ሲራዕ ውስጥ ገብተዋል። ነገር ግን በመካከል ወጥተው no ይሄማ በዚህ መልኩ እንዴት ሰውን ሐከም ታደርጋላችሁ፣ እንዴት ሰውን ለሽምግልና ታቀርባላችሁ በሚል እንቶ ፈንቶ ወሬ የተለያየ ፊትና የተቀሰቀሰውን በዚሁ በፈህም ችግር ነው ማለት ነው። ስለዚህ የመጀመሪያው من يرد الله به خيرا يفقهه في الدين፣ ረሱላችን ሰለላሁ ዐለይሂ ወሰለም እንዲሁ ዝም ብለው ከመሬት ተነስተው የተናገሩት ነገር አይደለም። ዲናችን ላይ ጥልቅ እውቀት ሊኖረን ይገባል። ዲናችን ላይ ጥልቅ እውቀት በኖረን ቁጥር ስለ እስልምና የሚኖረን ግንዛቤ ወሰጤ ይሆናል፣ መካከለኛ ይሆናል፣ ሚዛናዊ ይሆናል። ለዛሬ ይሄን ካልኳችሁ ዘንዳ በቀጣይ ተከታዮችን ፕሮግራሞችን ይዤ እቀርባለሁ። ወቢሃዛ አክተፊ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።